በዘመናዊው የሀገርነት ታሪክ ሀገር ሆና ከተመሰረተች ገና 77 ዓመቷ ነው። በጠቅላላ የቆዳ ስፋት ከኢትዮጵያ በ50 እጥፍ ታንሳለች። ልብ ይበሉ፣ በ50 እጥፍ ነው ያልነዎት። ነዳጅ እንደ ውሃ ከሚቀዳበት የመካከለኛው ምስራቅ ቀጠና ውስጥ ሆነው ምንም አይነት የነዳጅ ሀብት ከሌላቸው ሀገራት አንዷ ነች። ታዲያ ስፋቷን አይተው፣ እድሜዋን ሰምተው ተጽዕኖ ፈጣሪነቷን ቀለል አድርገው እንዳይገምቱ። አጭር እድሜ ያላት ሚጢጥዬ ሀገር ብትሆንም በዓለም ፖለቲካ፣ ቴክኖሎጂና ዘመናዊነት ላይ ትልቅ ተጽዕኖ መፍጠር የምትችል፣ በቴክኖሎጂ ፈጠራ ብዛት፣ በፖለቲካው አካሄድ ምጥቀት፣ በወታደራዊ ኃይሏ ዘመናዊነት፣ በስለላ ድርጅቷ አስፈሪነት ዓለም የሚገረምባት ሀገር ነች። በ cyber security ዓለምን ትመራለች። በ artificial intelligence፣ በ medical technology፣ በ defense system፣ በ agricultural technology የሚያክላት የለም። በዛ ላይ የፈጠራና የምርምር ማዕከል ነች። Startup nation እየተባለች ነው የምትጠራው። ስሟ ማይገባበት የማይጠራበት የለም። በፖለቲካው መንደር የፊት መስመር ተሰላፊ ነች። በሃይማኖት መጽሐፍት ስሟ ያልተነሳበት፣ ግብሯ ያልተወሳበት፣ ህዝቦቿ ያልተጠቀሱበት ምዕራፍ ማግኘት ይከብዳል። ከሁሉ ወጥተው እርስዎ ከወዳጆት ጋር ሻይ ቡና እያሉ ቢጨዋወቱ በወሬዎት መሃል ቢያንስ አንዴ ያነሷታል። ዜና ቢያዳምጡ፣ ማህበራዊ ሚዲያዎችን ቢመለከቱ፣ ቅዱሳን መጻሕፍትን ቢያነቡ ሁሉም በአንድ ድምፅ እስራኤል እስራኤል ይላሉ። ለመሆኑ እስራኤል ማነች? ዛሬ እንጎበኛታለን። የ77 ዓመቷን ሀገር እንዴት ተመሰረተች እያለን በታሪክ ወደ ኋላ ሄደን ፊልም የመሰለ ታሪኳን እንጫወታለን። ታዲያ ብቻችንን አይደለንም። በየዓመቱ ከኢትዮጵያ ወደ እስራኤል የሚጓዙ ከ2000 በላይ ቤተ እስራኤላውያን የሃይማኖት ተጓዦችና ጎብኚዎች ይቀላቀሉናል። አብራችሁን ቆዩ። እስራኤል የመካከለኛው ምስራቅ አገር ነች። ከ10 ሚሊዮን በላይ ዜጎች ይኖሩባታል። 22145 ስኩዌር ኪሎ ሜትር ትሰፋለች። የኢትዮጵያ ጠቅላላ ስፋት 1 ሚሊዮን 104300 ስኩዌር ኪሎ ሜትር መሆኑን ያስታውሱ። የእስራኤልን 50 እጥፍ ማለት ነው። 60% መሬቷ ጭው ያለ በረሃ ነው። በረሃነቱስ የአካባቢው መለያ ነውና ባልከፋ ነበር። ይልቁንስ እንደ ሌሎች የመካከለኛው ምስራቅ አገራት ከርሰ ምድሯ በነዳጅ የተሞላ አይደለም። ሙሉ እስራኤልን ቢቆፍሩ ከ14 ሚሊዮን በርሜል ነዳጅ በላይ አያገኙም። ብዙ እንዳይመስላችሁ። ሳውዲ አረቢያ ለምሳሌ በቀን ከ11 ሚሊዮን በርሜል ነዳጅ በላይ ታመርታለች። ባለፈው ፕሮግራማችን ኢራን በቀን ከ3.5 እስከ 4 ሚሊዮን በርሜል ነዳጅ የማምረት አቅም እንዳላት ተጫውተናል። የእስራኤል መሬት በተቃራኒው ነዳጅም የከርሰ ምድር በቂ ውሃም የለውም። ሳይደግስ አይጣላም አይደል የሚባለው? መሬቷ አንጀቷ የምታርስበት በቂ ውሃ፣ ኢኮኖሚዋን የምትደግፍበት ነዳጅ ቢነፍጋትም እድሜ ለእውቀቷ ከቀጠናው ሀገራት በሀብት በሶስተኝነት ደረጃ ላይ ትቀመጣለች። በቴክኖሎጂ ነክ ፈጠራዎች ምክንያት Startup nation የሚል ስም አላት። በየዓመቱ በሺዎች የሚቆጠሩ አስገራሚ የፈጠራ ውጤቶችን ለዓለም ታበረክታለች። የተወሰኑትን እንመልከት። መረጃዎትን በዘመናዊ መንገድ የሚያስቀምጡበት USB flash በማን የተፈጠረ ይመስላችኋል? የእስራኤሎች የጭንቅላት ውጤት ነው። በአንድ ሰሞን ከቴሌግራም እኩል ይጠቀሙበት የነበረው ቫይበር የተሰኘን የ social media ፈጣሪዎች እስራኤሎች ናቸው። የዓለማችን ግዙፍ የመኪና አምራች ድርጅቶች ቴስላን ጨምሮ ራሳቸውን በራሳቸው የሚያሽከረክሩ ሹፌር አልባ መኪናዎችን ገነባን ሲሉ ከሰሟቸው እድሜ ለእስራኤል በሏቸው። ቅመሙን የሰጠቻቸው መኪናው እንዲያስብ፣ እንዲያይ፣ ትዕዛዝ እንዲቀበል፣ በአጠቃላይ ራሱን በራሱ እንዲያሽከረክር የሚያደርገውን ቴክኖሎጂ የፈጠረችላቸው እሷ ነች። ጥሩና ዘመናዊ ስልክ ንገሩኝ ሲባሉ ምላሾት ሳምሰንግ ወይም አይፎን ከሆነ እውነትም እስራኤሎች ይችላሉ ማለት ነው። የስልኮቹ ከፊል ዲዛይነሮች እነሱ ናቸው። ጉግል ከእስራኤላውያን ቤተሰቦች የተገኙ የሁለት አይሁዳውያን ወጣቶች የፈጠራ ውጤት እንደሆነ ያውቃሉ። ዋና መስሪያ ቤቱ አሜሪካ ካሊፎርኒያ ግዛት ይገኛል። ነገር ግን ከዋና መስሪያ ቤቱ ውጪ የተለያዩ research ኦችን የሚያደርግበት፣ በ artificial intelligence እና በቴክኖሎጂ ራሱን የሚያበቃበት፣ ደህንነቱን በጠንካራ የ cyber security አስጠብቆ አልጎሪዝሙን የሚያሻሽልበት ማዕከሉ የሚገኘው እስራኤል ውስጥ ነው። ፌስቡክ፣ ማይክሮሶፍት፣ አማዞን፣ ሳምሰንግ እና አፕል የቴክኖሎጂ company ዎችን ጨምሮ ከ400 በላይ የተለያዩ ድርጅቶች፣ ኤርፖርቶች እና ባንኮች ቻይና፣ ህንድ፣ አሜሪካና እንደ ደቡብ ኮሪያ ያሉ ሀያል ሀገራት military ያቸውንና ሚስጥራዊ የመንግስት ተቋማቸውን የ cyber security የሚያጠናክሩት እስራኤል ውስጥ ባስገነቡት የ research እና የ development ማዕከል ነው። እስራኤል ደረቅ የአየር ጸባይ ያላት ሀገር ነች። ለመጠጥ የሚሆናትን 70% ውሃ ከባህር ቀድታ ጨውን አጣርታ ነው የምታገኘው። ይሄም አልሆን በሚልበት አስቸጋሪ አካባቢዎቿ በዘመናዊ መንገድ ሰው ሰራሽ ዝናብ አዝንባ ለመጠጥነት ትጠቀማለች። የሚያስገርመው ግን እቺ የምትጠጣውን ውሃ በብዙ መከራ የምታገኝ ሀገር ኢኮኖሚዋን ከገነባችባቸው ዘርፎች አንዱ ግብርና ነው። ግብርና የኢኮኖሚዋን 10% ይሸፍናል። አበባ፣ ፍራፍሬና ቴምር ለዓለም ገበያ ታቀርባለች።
ቲማቲም፣ አቮካዶ፣ ብርቱካን፣ ሮማንና ወይን በዋነኝነት ታመርታለች። የዓለማችን ስድስተኛዋ ቴምር ኤክስፖርት የምታደርግ ሀገር ነች። ከሁሉ በላይ ግን የተለያዩ የግብርና ቴክኖሎጂዎችንና ምርጥ ዘሮችን እያዳቀለች በግብርና ለሚተዳደሩ ሀገራት ትሸጣለች። ቆሻሻ ውሃን አጣርቶ በመጠቀም እስራኤል ከዓለም ቀዳሚ ነች። በውሃ አጠቃቀም የሚያህላት የለም። እስራኤል ውስጥ 90% ቆሻሻ ተብሎ የሚደፋ ውሃ እንደ አዲስ ተጣርቶ ለግብርና ስራ መልሶ ጥቅም ላይ ይውላል። በተማረ የሰው ኃይል እስራኤል ከመካከለኛው ምስራቅ ሀገራት ቀዳሚ ነች። በዓለምም ቢሆን ከፊት ከሚቀመጡ ሀገራት አንዷ ነች። አይሁዶች ተጽዕኖ ፈጣሪዎች ናቸው። ቋንቋቸው ሞተ፣ እነሱም አለቀላቸው፣ ጠፉ ሲባሉ አፈር ልሰው ነው የተነሱት። እነሱ ባይኖሩ ዘመናዊነትን እርሱት የተባለላቸው የኖቤል ሽልማት ሪከርድ በእጃቸው ነው። እንደውም አንድ አባባል አላቸው፣ የሰው ርኩስ ባይኖረውም እኛ ግን የፈጣሪ ምርጦች ነን ይላሉ። ያድርግላቸው። እስራኤል ሀገር ሆና የተመሰረተችው ከዛሬ 77 ዓመት በፊት በፈረንጆቹ 1948 ነው። ከዛ በፊት እስራኤላውያን በተለይም አይሁዶቹ በተለያዩ ሀገራት ተበትነው ይኖሩ ነበር። ሀገር የመመስረት እንጂ ሀገር ያልነበራቸው ህዝቦች ናቸው። የዛሬዋን እስራኤል ጋዛና ዌስት ባንክን ጨምሮ ፍልስጤም በሚል የምትታወቅ በብሪቴን ቅኝ ግዛት ተገዝታ የምትተዳደር የፍልስጤሞች ሀገር ነበረች። ጥቂት አይሁዶች፣ ሙስሊሞችና ክርስቲያኖች ይኖሩባታል። በወቅቱ ከፍተኛ ቁጥር ያላቸው አይሁዶች በአውሮፓ፣ አሜሪካና መካከለኛው ምስራቅ ሀገራት ይኖራሉ። በተለይም ሩሲያ፣ ፖላንድና ዩክሬን ከፍተኛ የአይሁድ ቁጥር ያለባቸው ሀገራት ነበሩ። በአዶልፍ ሂትለሯ ጀርመን 525,000 አይሁዳውያን ይኖሩ እንደነበር ይነገራል። ከአንደኛው የዓለም ጦርነት በፊት የጀርመን ኢምፓየር በኃያልነቱና በአስፈሪነቱ ይታወቃል። ረጅሙን ታሪክ ስናሳጥረው በአንደኛው የዓለም ጦርነት ይህ ኃያል ሰራዊት ያሸንፋል ተብሎ ሲጠበቅ ድንገት ሽንፈት ገጠመው። 500 ዓመታትን ያስቆጠረው የጀርመን ንጉሳዊ አገዛዝ በአንድ ጀንበር ተጠናቀቀ። ወታደሮች ግራ ተጋቡ። ጀርመኖች ከነበሩበት ኃያል ኢምፓየር ወደ ፖለቲካዊ ትርምስ ውስጥ ገቡ። በጦርነቱ ወቅት 100,000 የሚሆኑ የጀርመን አይሁዳውያን እንደተሳተፉ ይነገራል። በ10,000 የሚቆጠሩት ደግሞ ተገለዋል። ሽንፈቱ ህዝቡንም ወታደሩንም ተስፋ አስቆረጣቸው። ሽንፈቱን መቋቋም ያቃታቸው ኮማንደሮች በጦርነት ሳይሆን የተሸነፍነው አይሁዶች ክደውን ነው፣ ወደ ጦርነቱ ስንገባ ጠብቀው ባንኮቻችንንና ሚዲያዎቻችንን ተቆጣጥረው ከኋላ ወግተውናል አሉ። የናዚዎቹ መሪ አዶልፍ ሂትለር አይሁዶችን ከአውሮፓ ማባረር አለብን አለ። ሁሉም ተስማማ። አይሁዶች በተገኙበት ይሰቃዩና ይገደሉ ጀመር። የአይሁድ ጠልነት አስተሳሰብ በመላው አውሮፓ ተስፋፋ። ከ1941 እስከ 1945 በ4 ዓመታት ብቻ 6 ሚሊዮን አይሁዶች ተገደሉ። ዛሬም እስራኤል ውስጥ ይህ ቀን ይታሰባል። በየዓመቱ ብሔራዊ የህሊና ጸሎት ቀን አላቸው። በዚህ ቀን ትምህርት ቤቶች ይዘጋሉ፣ ስራ ይቆማል። የህሊና ጸሎት እያደረጉ ያስቡታል። ከጭፍጨፋው በኋላ አይሁዶች ሀገር የምንለው መሬት ደህንነታችንን የሚያስጠብቅልን መንግስት ሊኖረን ይገባል ሲሉ ተሰባሰቡ። የጽዮናውያን አብዮት ወይም Zionist movement ተፈጠረ። ይህ እንቅስቃሴ ሁለት ቃል ኪዳኖች ላይ ተመርኩዞ ለአይሁዶች የኔ የሚሉት ሀገር የመፍጠር ዘመቻ ነው። የመጀመሪያው ሃይማኖታዊ ቃል ኪዳን ነው። በቅዱስ ቁርአንም በመጽሐፍ ቅዱስም ነብዩ ያዕቆብ እስራኤል በሚል ስም ይታወቃል። የእሱ 12 ልጆች የእስራኤል ነገዶች እንደሆኑ ይታመናል። የአይሁዶች መጽሐፍ ቶራ ወይም ኦሪት ይባላል። በኦሪት መሰረት የአብርሃምና የይስሐቅ አምላክ ለያዕቆብና ዘሮቹ የመኖሪያ ግዛት እንደሚሰጣቸው ቃል ገብቷል። አይሁዶች የያዕቆብ ዘሮች እኛ ነን፣ ቃል የተገባችልን ምድርም ፍልስጤም ነች ብለው ያምናሉ። ስለዚህ ፍልስጤምን መቆጣጠር ቃል ኪዳኑን እንደ መሙላት ነው የሚቆጥሩት። ሌላኛው ታላቋ ብሪቴን ቃል ገብታልናለች የሚል ነው። ከመጀመሪያው የዓለም ጦርነት በፊት ፍልስጤምንና አብዛኛው የአረብ ሀገራትን የሚያስተዳድሩት ኦቶማኖች ነበሩ። በዚህ ምክንያት አረቦች ነጻነት ይፈልጋሉ። ብሪቴን ደግሞ ፍልስጤምን በመቆጣጠር ወሳኙን የንግድ መስመር የስዊዝ ካናልን በባለቤትነት መያዝና መጠቀም ትፈልጋለች። ይህ ፍላጎታቸው ሶስቱንም ለአንድ ዓላማ አቆማቸው። ታላቋ ብሪቴን በድብቅ ከሁለቱም ጋር ቃል ተገባባች። ከአረቦች ጋር ተባብረዋት ኦቶማኖችን ማሸነፍ ከቻለች ለውለታቸው ነጻነታቸውን ቃል ገባች። ወዲህ ለአይሁዶች አንዴ የፍልስጤምን ምድር ልቆጣጠር እንጂ የቃል ኪዳኗን ምድር እሰጣችኋለሁ አለች። የፖለቲካ ቁማር ነው ታዲያ። ምክንያቱም አይሁዶች ፍልስጤምን ተቆጣጠሩ ማለት ብሪቴን አረቦችን ሳታስከፋ ውለታ በዋለችላቸው አይሁዶች በኩል የተመኘችውን የስዊዝ ካናልን ተቆጣጠረች ማለት ነው። አረቦች ነጻነታቸውን፣ አይሁዶች የተስፋይቱን ምድር እያሰቡ ከብሪቴን ጎን ቆሙ። የታሰበው ሆነ። የኦቶማን አስተዳደር ከአንደኛው የዓለም ጦርነት በኋላ ፈረሰ። አሁን ለሁለቱም ቃሏን ያስጨበጠችው ብሪቴን ምን ታደርጋለች የሚለው ሲጠበቅ League of Nation ፍልስጤምና ኢራቅ ራሳቸውን ማስተዳደር እስከሚችሉ በብሪቴን አስተዳደር ውስጥ ሆነው እንዲቆዩ ትዕዛዝ ሰጠ። በዚህ ወቅት የቃል ኪዳኗ ምድር የእኛ ነች ሲሉ የነበሩት አይሁዶች ወደ ፍልስጤም ይጎርፉ ጀመር። 850 ሺህ አይሁዶች ወደ ፍልስጤም ገቡ። ይህ ደግሞ በፍልስጤሞችና አይሁዶች መካከል ውጥረት አስነሳ። አረቦች ስምምነታችን ይሄ አልነበረም ሲሉ ብሪቴንን ከሰሱ። ይሄኔ ብሪቴን የአይሁዶችን ፍልሰት መገደብ ጀመረች። ያ ደግሞ በአይሁዶች ዘንድ ሌላ ትልቅ ተቃውሞ አስነሳባት። በግዛትነት በተሰጣት ፍልስጤም ውስጥ ጦርነት፣ ከውጪ ክስ የበዛባት ብሪቴን ጉዳዩን ለተባበሩት መንግስታት ድርጅት አሳልፋ ሰጠች። የመንግስታቱ ድርጅት 55% የፍልስጤምን መሬት ለአይሁዶች፣ 45 ከመቶውን ለፍልስጤሞች፣ ኢየሩሳሌምን ነፃ ቀጠና ትሁን ሲል ውሳኔ አሳለፈ። ፍልስጤሞች ቢቃወሙም በፈረንጆቹ ግንቦት 14 1948 ጽዮናውያኑ እስራኤል ሀገር ሆና መመስረቷን አወጁ። አሜሪካ በደቂቃዎች ውስጥ ለእስራኤል የሀገርነት እውቅና ሰጠች። ከዛን ጊዜ ጀምሮ እስራኤልና አሜሪካ የማይነጣጠሉ ወዳጅ ሀገራት ሆኑ። በዘመናዊ የዓለም ጂኦፖለቲካ እንደነሱ የሚያስቀና ወዳጅነት ያለው ሀገር የለም። አሜሪካ በየዓመቱ 3.8 ቢሊዮን ዶላር ለእስራኤል ድጋፍ ታደርጋለች። ከዚህ ድጋፍ አብዛኛው የእስራኤል ወታደራዊ ኃይልን ለማጠናከር የሚውል ነው። ምክንያት አላት። የመካከለኛው ምስራቅ ቀጠና በአሜሪካና ምዕራባውያን ጠል አስተሳሰቡ ነው የሚታወቀው። አሜሪካ ደግሞ የዓለም ሀያል ሆና መላው ዓለምን የመምራት ፍላጎት አላት። እስራኤል አሜሪካ የምትተማመንባት ብቸኛዋ የመካከለኛው ምስራቅ አገር ነች። ተመሳሳይ ፖለቲካ፣ አኗኗርና ዘመናዊነት ይከተላሉ። ስለዚህ አሜሪካ በቀጠናው ላይ ትልቅ ተጽዕኖ ለማሳደር እስራኤልን መንከባከብ ይኖርባታል። ፖለቲካዊውን ጉዳይ በጥቂቱ አነሳን እንጂ ጉዳዩ ከዚህ በላይ ውስብስብ፣ ሃይማኖት ደረጃ የሚደርስ ሚስጥራዊ ነው። እስራኤል ዛሬ ላይ የፍልስጤምን 78% መሬት ትቆጣጠራለች። ነፃ ቀጠና ትሁን የተባለችውን ኢየሩሳሌምን እስራኤልም ፍልስጤምም ዋና ከተማዬ ነች ይላሉ። ትራምፕ በ2017 ኢየሩሳሌም የእስራኤል ዋና ከተማ ነች ማለቱ አይረሳም። የመንግስታቱ ድርጅት ኢየሩሳሌምን ለሁለት ከፍሎ ምዕራቡን ለእስራኤል ምስራቁን ለፍልስጤሞች ሰጥቷል። እኛ ደግሞ ባለቤቷን ትተን ቅድስት ከተማዋን እንጎበኛለን። ኢየሩሳሌም ቅድስት ከተማ ነች። የሶስቱ የአብርሃም ሃይማኖቶች ማዕከል። አይሁድ፣ ክርስትናም ሆነ እስልምና እዚህ የማይደራደሩበት ቅርስ፣ እንደ ቀልድ የማያዩት ሀብት አላቸው። ከ900 ሺህ በላይ ሕዝብ ይኖርባታል። ይህ ኮቴል ወይም Western Wall ይባላል። በአይሁዶች እምነት መሰረት የመለኮት ማደሪያ፣ ወደ ፈጣሪ መቃረቢያ ቅዱስ ስፍራ ተደርጎ ይቆጠራል። በንጉሥ ሰለሞን የተገነባ ቤተ መቅደስ ነው። በባቢሎኖችና በሮማን ኢምፓየሮች ከፍተኛ ጉዳት ደርሶበታል። ዛሬ ላይ ከቤተ መቅደሱ አካል የቀረው ይህ የሚመለከቱት ግንብ እንደሆነ ይታመናል። ወደዚህ ስፍራ ካቀኑ የልቦትን መሻት፣ ቢሆንልኝ ብለው የሚመኙትን ጸሎት በወረቀት ጽፈው ማስቀመጥ እንዳይረሱ። ይህ የአይሁዶች ባህል ነው። አይሁዶች ጸሎታችንን ጽፈን እዚህ ስፍራ ላይ ካስቀመጥን ፈጣሪ አንብቦ ለጸሎታችን ምላሽ ይሰጣል ብለው ያምናሉ። ባራክ ኦባማ፣ ትራምፕ፣ ሂላሪ ክሊንተን እና በሚሊዮን የሚቆጠሩ ምዕመናን እዚህ ስፍራ ላይ ደብዳቤ አስቀምጠዋል። ደብዳቤዎቹ እዚህ ስፍራ ላይ ከተቀመጡ በኋላ የአይሁድ እምነት አባቶች በጥንቃቄ ሰብስበው በተቀደሰ ስፍራ ላይ ይቀብሯቸዋል። ጎልጎታ ደርሰናል። በክርስትና አስተምህሮት መሰረት ኢየሱስ ክርስቶስ ለሰው ልጆች ኃጢአት ዋጋ የከፈለበት የተሰቀለበት ቦታ። ይህ ደግሞ ሞቶ በሶስተኛው ቀን ሞትን ድል አድርጎ የተነሳበት ቅዱስ ስፍራ። ከኢየሩሳሌም 10 ኪሎ ሜትር በስተደቡብ ቢጓዙ ቤተልሔምን ያገኟታል። የክርስቶስ የትውልድ ስፍራ። እነዚህ ቦታዎች ላይ መገኘት መጽሐፍ ቅዱስን በአካል መኖር ማለት ነው። አልአቅሳ መስጂድ የሙስሊሞች የመጀመሪያው የሰላት አቅጣጫ፣ ነብዩ ሙሐመድ ኢስራና ሚራጅ የሄዱበት፣ ሰማየ ሰማያትን ወጥተው አምስቱን የሰላት ትእዛዛት የተቀበሉበት፣ አላህ ለነብዩ ሙሐመድ ተአምር ያሳየበት ስፍራ እንደሆነ ይታመናል። ልብ ያድርጉ፣ በተባበሩት መንግስታት ድርጅት ውሳኔ መሰረት የጠቀስናቸው ቅዱስ ስፍራዎች በፍልስጤሞች ግዛት ውስጥ የሚገኙ ናቸው። ኢየሩሳሌም ከላይ እንዲህ አይነት ሃይማኖታዊ ቅዱስ ስፍራዎችን፣ ከመሬት በታች ደግሞ ሺህ ዓመታትን ያስቆጠሩ ጥንታዊ ከተሞችን ይዛለች። ኢየሩሳሌም ከሃይማኖት ማዕከልነቷ ባለፈ የእስራኤል የፖለቲካ ማዕከል በመሆን ታገለግላለች። የእስራኤል ፓርላማ፣ ከፍተኛው ፍርድ ቤት፣ የጠቅላይ ሚኒስተሩ ቢሮ በዚች ከተማ ውስጥ ይገኛል። ቴል አቪቭ ከኢየሩሳሌም በአንድ ሰዓት ርቀት ላይ ትገኛለች። ፍጹም የተለየች የቴክኖሎጂ፣ የምርምርና የፈጠራ ማዕከል ነች። ከ400 በላይ ግዙፍ የቴክኖሎጂ ድርጅቶች እዚህ የምርምርና የፈጠራ ማዕከል አላቸው። ለኑሮ አመቺ፣ ቅንጡ፣ ዘመናዊና ውድ ከሚባሉ ከተሞች አንዷ ነች። ጽዱ ከተማ፣ ውብ የባህር ዳርቻዎችና ዘመናዊ ሬስቶራንቶች ይገኙባታል። መንፈሳዊነት ላይ እምብዛም ስትሆን በምሽት ሕይወቷ ትታወቃለች። ለ LGBT ዎች ነጻነት የፈቀደች ዓለማችን ላይ ካሉ ለነሱ ተስማሚ ከሚባሉ ከተሞች አንዷ ነች። ቅድስት ሀገር በምትባለው እስራኤል ውስጥ ተገኝተው የተመሳሳይ ጾታ ጋብቻ ሕጋዊ ሆኖ ሲያዩ መገረሞት አይቀርም። ነገር ግን እስራኤልን ቅድስት ያስባለቻት ኢየሩሳሌም መሆኗን እንዳይረሱ። በሜዲትራኒያን ባህር ያማረ እይታ ውስጥ ሆነው አስደሳች ጊዜን ለማሳለፍ ሃይፋ ተመራጭ ከተማ ነች። በውብ አረንጓዴነቷ እየተደመሙ ጣፋጭ የማይረሳ ጊዜን ያሳልፋሉ። ሃይፋ ተራራ ላይ የተገነባች የትምህርትና የወደብ ከተማ ነች። ባሃኢ ጋርደን በመካከለኛው ምስራቅ ውስጥ የሚገኝ በዩኔስኮ ዓለም ቅርስነት የተመዘገበ ውብ አረንጓዴ ስፍራ ነው። ከፍተኛ መጠን ያላቸው ቱሪስቶች በየዓመቱ ይጎበኙታል። እስራኤል 74% አይሁዶች፣ 21% ሙስሊሞችና 5% ክርስቲያኖች መኖሪያ ነች። ሃይፋ ደግሞ የህብረታቸው ማዕከል፣ ሁሉም በፍቅር ይኖርባታል። ቴል አቪቭ በጎብኚዎች ተጨናንቃ ያስመረረቻቸው ቱሪስቶች ሃይፋ ውስጥ መጥተው ካምፕ ማድረግ፣ ባማሩ የባህር ዳርቻዎቿ መዝናናትን ይመርጣሉ። በቴክኖሎጂዋ ሀገር እስራኤል ውስጥ መሆናችንን እንዳይረሱ። ወደ አንድ ጎሳ ልንወስዶት ነው። አልትራ ኦርቶዶክሶች ወይም ሐረዲዎች ይባላሉ። የአይሁድ እምነት ተከታዮች ናቸው። በእኛ ቋንቋ አክራሪ አይሁዶች ልንላቸው እንችላለን። ታዲያ እዚህ ዘመናዊነት ብሎ ነገር የለም። ቲቪ፣ ኮምፒውተር፣ ኢንተርኔት፣ smart ስልክ፣ በአጠቃላይ ቴክኖሎጂ ነክ ነገራቶችን አይጠቀሙም። ትምህርት ቤት ገብተው ዓለማዊ ትምህርቶችንም አይማሩም። ቀኑን በጸሎት፣ ቶራና ታልሙድ በመማር ነው የሚያሳልፉት። ተጨቁነው እንዳይመስላችሁ። ቴክኖሎጂን መጠቀም ከጀመርን፣ ዘመናዊ እንሁን ካልን የተፈጠርንበት ዓላማ ረስተን ከአምላክ ጋር እንቆራረጣለን ይላሉ። እርስ በርስ ለመገናኘት ስልክ ይጠቀማሉ። ነገር ግን ስልካቸው ኮሸር ይባላል። ከመደወል፣ መልእክት ከመላክ፣ የ alarm ቀጠሮን ለመሙላት ካልሆነ ሌላ ጥቅም አይሰጥም። እነዚህ አይሁዶች ከተቀረው የአይሁድ ክፍል ይለያሉ። ወንዶቹ አብዛኛውን ጊዜ ጥቁር ሱፍ በነጭ ሸሚዝ በጥቁር ባርኔጣ ያደርጋሉ። ሴቶቹ ደግሞ የሚመለከቱትን አይነት አለባበስ ይለብሳሉ። ሁሉም አይደሉም ታዲያ። እንዲህ የሚለብሱት ሀረዲ ቡርቃዎች ይባላሉ። የዛሬው ጉብኝታችንን በዚሁ አበቃን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።